ሁሌ በዚህ በጀመርና አያስብልም ቅዳሜ ከሰዓት?
ያስብላል፣ በጣም ያስብላል።
በጣም በጣም።
Drum ብቻውን ግን አለ በቃ የሆነ ሙዚቃ። አሁን የሙዚቃ ሰዓታችን ላይ ነው ያለ ነው።
እውነት ነው።
ዛሬ በዚህ ሰዓታችን እንግዲህ በጣም እናውቀዋለን ናትናኤል ተሰማ ናቲ ድራም ከኛ ጋር ጥሩ ጊዜ እናሳልፋለን። ግን drum ብቻውን የሆነ የባንድ አይነት ስሜት አለው። ናቲ ከነ ድራምህ እንኳን ደህና መጣ።
ጎሽ ይሄን ልትስችው መስሎኝ፣ እንኳን ደህና ልትስችው መስሎኝ።
እንኳን ደህና ቆያችሁ።
ያ ሞገስ አለው።
አልስታም ዮኒ።
እኔ መድረክ ላይ ድራምን ከሁሉም ያው ሁሉም የየራሱ taste አለው። የሁሉ ህብር ነው ሙዚቃ የሚሆነው፣ በዛ እናምናለን።
ልክ
ግን ሞገስ አለው ይሄ አይደለ?
በደንብ ከበድ ያለ በደንብ።
የሆነ ግዛት ነስቶ አይደለ? አዎ ሞገስ አለው። እንደገና በኋላ የምንመጫ ስለ location እናወራለን።
እሺ፣
አቀማመጡ ሁሌ እኔ አንዱ የሚገርመኝ ነገር እሱ ስለሆነ፣ ለማንኛውም በድጋሚ እንኳን ደህና መጣ።
thank you፣ አመሰግናለሁ።
እናመሰግናለን።
ናቲ እንግዲህ ዛሬ ከድራም ጋር በድራም እናውቀዋለን ብዙዎቻችን እና ስለ ሙዚቃ ነው የምናወራው፣ በተለይም ስለ ድራም። እኔ አሁን ቅድም ናቲ ከመግባቱ በፊት እዛ ጋር ቆምኩኝና እስቲ ዱላዎቹን ተቀብዬ እዚህ ጋር በእግሩ እንደገና በእጁ እንደገና በጣም ብዙ ማሰብ ያስፈልጋል። ማለት አንዳንዴ ሙያተኛው ለሙያተኛው ቀላል ነው፣ ለሌላ ሰው ግን ከባድ ነው።
አዎ
እና ናቲና ድራም መቼ ነው የተዋወቃችሁት? ለምን ያህል ጊዜ አብራችሁ ኖራችሁ?
Drum ቆየሁ አንድ 20 ዓመት አካባቢ
20 ዓመት
ከተገናኘን ከጀመርኩ
ከድራም ጋር ከተገናኛችሁ
20 ዓመት አካባቢ 17 ዓመት straight ተጫውቻለሁ። ግን አንድ 2 ዓመት break ወስጄ ነበረ። አሁን ተመልሻለሁ ወደ አንድ almost ወደ 20 ዓመት አካባቢ።
አዎ በጣም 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 ህብረት ትርኢት ላይ ያለች intro አለች አይደል?
ይገርማል።
ከበር እኛም ያለ ሙዚቃ ስሜት የሚያነቃ የሚለው ላይ ከሁሉም የሚጎላው እኮ ከበሯችን የሚለው ነው።
ከበሮ፣
እንግዲህ ወደ ሙያህ ከገባን አይቀር interest ን እስኪ እንስማው። መጀመሪያ ወደዚህ ያመጣህን ከሁሉም የሙዚቃ መሳሪያ ይሄን የመምረጥህን ነገር።
Actually generally በሙዚቃ ነው inspired የሆንኩት።
እሺ።
መጀመሪያ ቤትም ልጅ ሆኜ ሲጋ የተገዛልኝ keyboard ምናምን ነበር። ግን ቀስ እያለ ያው ልጅ ሆነንም ትምህርት ቤት ምንድነው ጣሳ ገልብጠን ምናምን ምናምን ሁሌ እንደበድብ ነበር።
ብረት ድስት
አዎ
ብረት ድስት ብዙ ጊዜ አማር ያለው ቤተሰቦቼ እና
ብረት ድስት አዎ፣ ተገልብጦ እንደዚህ
እሺ።
እሱ inspiration አለ።
አዎ
ከሱ ነው የመጣው። ግን ያው የፕሮቴስታንት church ውስጥ ነው ያደግኩት እኔና የሙዚቃ influence ብዙ ነበርና ትልቅ ወንድሜም ምናምን ብዙ ሰዎች ነበሩ influence ያደረጉኝ። በሱ ሙዚቃ ውስጥ ገባን። ያው የሆነ time ላይ ወደ drum እንትን አልኩኝ። ግን ሙዚቃም ስጀምር በ drum ነው የጀመርኩት ብዙ።
ስለዚህ እንዳጠቃላይ ሙዚቃ የሚለው ስሜት የነበረው ማለት ነው።
ስለዚህ ነበረ ሙዚቃ ውስጥ ነው ኖር ያለው በብዛት።
ሴሚናሪም ነው።
ሴሚናሪ ተምሬያለሁ የተወሰነ።
Okay፣ እውነት አይ ፎቋ አንድ እኮ ሄደናል። ዘጌ መካኒሳ ብዙ
ሄደናል አብረን። አዎ።
ትንሿ ፎቅ
ፎቋ ላይ የሆነ እኮ ልዩ ምልክት ነች እኮ ለዛ ለመካኒሳ።
እዛ ተምሬያለሁ በ98 ዓመተ ምህረት በእኛ።
ናቲ እንግዲህ ከብዙ ባንዶች ጋር የመስራት አጋጣሚ አለ። እንግዲህ ከነማ ጋር ምን ያህል ጊዜና አሁንስ ያለበት ብዙ ጊዜ ሲሰራው ከየትኛው ባንድ ጋር ነው?
Okay። በጣም ብዙ ባንድ ውስጥ ተጫውቻለሁ። ከመጀመሪያ የራሳችን ትምህርት ቤት ስንወጣ ጀምሮ ያሉ ጓደኞቼ ጋር የራሳችን ባንድ ነበረን።
እሺ።
Blue Note Band የሚባል የጃዝ normally ጃዝ የሚባል ሙዚቃ ነው የምንጫወት የነበረው። በሱ ጀመርንና ከዛ እኔ እድለኛ ሆኜ ከነግሩም ከነ አበጋዝ ከነ ሄኖክ ጋር join አደረኩኝ። እሱን መጫወት ጀመርኩ። ከዛ ዘፋኝና የባንድ ብዛቱን ልነግርሽ ይችላል። በጣም ብዙ ብዙ የተለያየ ነው።
በጣም ብዙ
ከዘፋኝ ከጋሽ ጥላሁን ጀምሮ ሁሉንም almost ተጫውቻለሁ። ለመጥቀስ ከባድ ነው። ጋሽ ጥላሁን እንደው ካገፋችሁ ብንል ጋሽ ጥላሁን፣ ጋሽ ማህሙድ፣ አስቴር አወቀ፣ እነ ቴዎድሮስ ታደሰ ምናምን ከሁሉም ከነ ነዋይ ምናምን ከሁሉም ጋር ተጫውቻለሁ።
ከነሱ ጋር
Record ለማድረግ አልበማቸው ነው እድሉን አግኝቻለሁ የተወሰኑትን። ባንድ ደግሞ የተለያየ አዲስ አኩስቲክ የሚባል ባንድ ነበረ ከነግሩም ጋር እነ ጋሽ አየለ የነበሩበት።
አዎ
የራሳችን ደግሞ ኒው ቤናርክ የሚባል እኔና ሄኖክ ተመስገን እና ሳሙኤል ይርጋ የሚባል pianist ጋር የጃዝ ባንድ ነበረ።
ሳሚ አዎ።
ሳሚ ጋር
እሺ።
ብዙ እንደዛ tour አድርገናል። ብዙ ውጭ Europe ምናምናም በሱ በአዲስ አኩስቲክ እንደውም ብዙ ሀገር ዞረናል። ከዛ ሚሌኒየም ባንድ ደግሞ ሳምሶን በማይኖርበት ጊዜ ብዙ ተጫውቻለሁ። የሸራተን gig ኦች እነሱን በጣም ብዙ ተጫውቻለሁ።
አዎ
ከዛ ብዙ የራሴም group ኦች ነበሩኝ ምናምናም እና አሁን ያለሁበት more የክለቡና የማታውን ትቼ የስቱዲዮ recording እና ምናምን ላይ ነው የሰራው ያለሁት።
አልበሞች ላይ ለመስራት
አልበሞች ላይ ብዙ recording በቃ የ drum recording ሲመጣ drum ኡን እየቀዳው እሰጣለሁ። የፕሮቴስታንቱም የ secular ኡን ሁሉንም እሰራለሁ። እንደዚህ አይነት ነገር ላይ ነው አሁን ያለሁት።
መልካም። ምናልባት እንግዲህ አሁን በዚህ ደረጃ ያለን የሙዚቃ መሳሪያ ብዙ ጊዜ live band ላይ ሲሆን አይደል? Live band ብዙ ጊዜ እንደዚያ ይደረጋል። ግን ስቱዲዮ ውስጥ ሲቀዳ እኔ ስላላየሁ ነው። ምናልባት elementary ይሆናል ጥያቄ። ይኸው ራሱ ገብቶ ነው ወይስ እንትን ላይ keyboard ም ላይ አለ አይደለ?
Keyboard ላይ አሁን ባለፈው ያንተን እንትን ላይ እያየሁ ነበር። አማን ጋር ሄደ እንዴት እንደሚሰራ እዛ ለምሳሌ example ነው የምልህ።
አዎ፣
እዛ ጋር ስትሄድ በዛው sequence ነው የሚያደርገው እሱ። Same thing እሱ ወጥቶ live record የምናደርግበት እንትን አለ። Drum ኡ ገብቶ mic ኦቹ እንደዚህ ተደርገው everything pick ይደረጋል። ከዛ እዛ ላይ ያለው drum ይወጣና ምንድን ነው ኮምፒውተር ያለው የ software drum ይወጣና real drum እኔ የተጫወትኩት ይገባል ማለት ነው። እሱ more sound I mean natural ነው፣ ትክክለኛው sound እሱ ነው። ያኛው ያው ለፍጥነትም ለ economically ም ስለምን እንትን ስለሆነ ያው sound ኦቹ በየጊዜው አሪፍ አሪፍ እየሆኑ ይመጣሉ።
Artificial ነው የሚሆነው።
በእርግጥ ግን እንደዚህኛው መቼም አይሆንም። ግን actually ይሄ ነው ገብቶ የሚሰራው ማለት ነው።
አዎ ማለት ያኛው ሙዚቃ እንወዳለን እንጂ ስለ መሳሪያዎች ብዙ አናውቅም። እና ምን ፈልገው ነው የምንጠይቀው?
Exactly.
ልክ
ስለዚህ
No problem, no problem.
ነው።
ልክ ነህ እኮ።
ጥሩ ነው፣ አሪፍ ነው።
አዎ አይደለ? አዎ። ጽጌዬ ይሄን የመሰለ ነገር ይዘን ወሬ እንዳናበዛ ነው። እኔና አንቺ እንደሆነ ዝም አንልም።
ዝም አንልም እና ደግሞ ማወቅ ስለምፈልግ ማወቅም ስለምፈልግ በየመሀሉ ደግሞ የለ ዮኒ ቆይ አንዴ ሳልረሳው፣ አሁን ለምሳሌ የባንዶች tour ምናምን ሲኖር ከሁሉም የሙዚቃ መሳሪያ አሁን ሁሉም የራሳቸውን የሙዚቃ መሳሪያ ይዘው ለመሄድ ምቹ ይመስለኛል።
አዎ እንግዳውን ወደ ሙያው አዎ እሺ፣ በየመሃሉ እንገባለን። አዎ እሺ እሺ።
ሌሎቹ drum ግን አይመችም አይደል?
አይመችም፣ ከባድ ነው።
እንዴት ነው የምታደርጉት?
ብዙ tour ወደ ውጭ ምናምን አይታሰብም እሱ አይደለም።
ተይዞ አይኬድም እዛው።
እዚህ ክፍለ ሀገር አሁን ባለው system የራሱ ምንድን ነው sound የሚያከራየው ሰውዬ ወር ምናምን ነው ይዞ የሚሄደው፣ backline ተብሎ ይካተታል። ምንድን ነው ክለቦችን ግን እዚህ ሀገር ውስጥ ስሰራ ብዙ ተሸክሜ የራሴን እሄድ ነበር እኔ። Even ደረጃ እየወጣው ማታ ከስራ በኋላ ከድካም በኋላ እንደገና ብዙ ሰርቻለሁ እንደዛ። ግን አሁን ያው ክለቦቹም stage ኦቹም ሁሉም የራሳቸውን ስለሚገዙ መሸከም አይኖርብኝ። ስለዚህ ዱላዬን ብቻ ነው ይዤ የምሄደው። እንደውም የኔ ቀላል ነው።
እሷን የምትይዛት።
እስቲ
ቦርሳዬን ብቻ ነው ይዤ የምሄደው።
Stick ነው የሚባለው በቃ ከዛ ውጭ የለም።
Stick፣ drum stick ወይንም ዱላ ዱላ።
መልካም ትንሽ ሰምተን እንመለስ ነው ናፈቀኝ።
ስለዚህ ምን አሁን ምን ፈለክ? ምን ይሁንልህ?
በችክችካ ነበር የገባ ነው። እስቲ ሌላ ያው እንደየ rhythm ኦቹ ቢሲንካ ቢሲንካ። Wow
የሆነ ዜማ ቢኖረው ብዬ ተመኘው፣ ግን በቃ drum በራሱ ብቻውን ዜማ አያመጣም ማለት ነው።
ምን ያጅባል። ግን ብዙ ከበሮ በከበሮ ብቻ የሚሰሩ ሙዚቃዎች ነበሩ። Maybe ከበሮና ማሲንቆ ብቻ ሊሆን ይችላል። በተለይ ባህላዊ ሙዚቃ ላይ ዜማ በከበሮ ብቻ የሚባልበት አለ። በድምፅ ብቻ እያወጡ እና ከበሮ ብቻ በባህል ከበሮ ምናምን።
ድምፃዊ ይኖራል። ከዛ በቃ
wow
ቆይ ጉራግኛ ሊሆንልህ ነው። ለምን ትቀመጣለህ?
እውነትሽ
ጉራግኛ ያው
ይቻላል ይቻላል።
wow
አየህ የ drum ን power።
በጣም ነቀነቀ።
አዎ
ይጮሃል ደግሞ ይረብሻል።
አይ በ melody ስለሆነ የራሱ እንትን ስላለው ደስ ይላል።
ቆንጆ ነው።
ግን ናቲ ተምታቶ ባያውቅ
ብዙ ጊዜ መጀመሪያ ላይ of course በደንብ ግን ያው ይለመዳል። የማይለመድ ነገር የለም። ከባድ ነው። አራት አይምሮዬ ላይ ከአራት ተከፍሎ ከዛ ደግሞ ሙዚቃውን መስማት አለብኝ፣ ዘፋኙ መስማት አንድ ስድስት ሰባት ቦታ ይከፋፈል።
እኮ
እሱን እያሰብክ መስራት ትንሽ tough ነው፣ ግን በ practice ምናምን ይመጣል።
ናቲ drum፣ እስኪ አንድ ነገር እናንሳ። ሁልጊዜም እኔም እንግዲህ እንደዚህ drum ስናይ stage ላይ ሁለት ነገሮች፣ አንደኛው location ቅድም ያልነው አይደለ? Center, the very center እናንተ ናችሁ አይደለ? ይሄ የሙዚቃ መሳሪያ ነው የሚቀመጠው። አንድ ሁለተኛው የመሪነቱ ሙያ እናንተ ነው አይደል? ሁሉን የምታስጀምሩት እና እዛ ሁሉ ኃላፊነት ያለ ይመስላል።
ልክ ነው።
ሁሉም እንትኑን ነው የሚያየው፣ ይቅርታ drummer ኡን ነው ዞር ብሎ የሚያየው።
Drummer ኡ ነው።
እነዚህ ሁለት ነገሮች ትንሽ ነገር ብናወራ ደስ ይለኛል።
Location ኑ ያው honestly speaking ተበድለናል።
ለምን በእንትኗ
አዝኛለሁ። ተሸፍነን ብዙ አመት ተሸፍነን ተበድለን የኖር ነው እና ስለሱ አታንሳብኝ እንትን ይለኛል።
በዘፋኙ ሙሉ በሙሉ ይሸፈናል አይደለ?
እና ግን ብዙ setup ተጫውተን እናውቃለን። ለምሳሌ drum ወደ ጎን አድርጌ ብዙ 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 ስራዎችን እኔ እንደውም መሀል መሆን አልወድም። ዳር ላይ ሆኜ በደንብ ሁሉንም ሰው በደንብ ለማየት እንደዚህ እንደዚህ የዞርኩ ለመጫወት ስለሚከብድ ጥግ ላይ ሆንና ሁሉንም ሰው በደንብ ለምን በአይንም እየተያየን እየተነጋገርን ነው የምንጫወተው።
Yes.
ስለዚህ እሱም ብዙ አይነት setup አለ። መሀል ደግሞ በተለይ ትልልቅ stage ላይ አንዳንድ ቦታ ላይ መሀል መሆኑ ይፈለጋል። Stage manager ኡ መሀል እንዲሆን ይፈልጋል ወይ የዘፋኙም እና ግን አንዳንዴ ምን ይደረጋል? Riser ይደረጋል ለ drum ብቻ ስለሚሸፈን ለብቻው riser ይደረግና ከፍ ይላል።
አዎ plus አለው።
ስለዚህ it's okay, I mean እንደተበደል ነው still እሱ ሀዘን እንዳለብኝ ነው።
እንግዲህ ሙዚቀኞች ሲመጡ በተለይም ደግሞ ክለብ ላይ በጣም ብዙ አመት ሰርተዋል። ከኢትዮጵያ ውጭ በጣም ብዙ ሀገሮች ሄዳል። ስንት ፓስፖርት ጨርሳላት?
ስድስት ሰባት።
ስድስት ሰባት ፓስፖርት። ያ ማለት በጣም ብዙ ብዙ ሀገር፣ አዎ ብዙ ሀገር እና
ጸጌ ግን በጣም ቤተኛ ነሽ እዚህ።
ዞረናል። እድለኛ ሆነን።
ብዙ ነገሮች ሊያጋጥሙ እንደሚችሉ እናውቃለን። ከክለቡን ጀምር፣ የክለብ ገጠመኝ።
Actually ክለብ ያጋጠመኝ ብዙ አሉ፣ ግን አሁን ለማስታወስ እንትን ይላል። አንዱን ላስታውስ ይችላል። አንዴ ረጅም trip አድርገን ውጭ ሀገር ስንመለስ ወደ 48 ሰዓት ነበረ flight ኡ። Like ብዙ ከተሞችን እየነካን transit transit እያደረግን ነበር። ስንሄድ እየሰራን ነበር ሄድን፣ እየቆየን እያረፍን እየሰራን ስንመለስ ግን ሁሉንም ትራንዚት እያደረግን ስለመጣን አዲስ አበባ ስደርስ almost 48 ሰዓት ምናምን ሆኖ ነበር። በቃ ሞቼ ነበርና next day ደግሞ gig ነበረኝ፣ ጃዛምባ ጣይቱ ነበርና እዛ ገብተን ማስታውሰው እየተጫወትኩ በቃ ዘጋ system እና ወደኩ።
ማይክ
ድራሙ ላይ
እንቅልፍ እንደ እንቅልፍ በቃ ኃይለኛ እንቅልፍ። ከዛ ጓደኛ ተነስ ተነስ ምናምን ብሎ እንደገና ተነስቼ በደንብ ሰው ጥቅጥቅ ብሎ ነው ጎጎጎ ተንጓግቷል።
ሰው አልነበረም፣ ሰዎች አልነበረም። ከነማ ጋር ነበር የምሰራው?
እነ ግሩም መዝሙር፣ ሄኖክ፣ ነጋሻ አየለ ምናምን ትንሽ ተንኮሻኮሸ።
ድው ነገር ነው ያልከው እንዴት ነው?
Mic ስላለ ደግሞ በደንብ ይረብሻል በ speaker ነው እና ትንሽ የሚያስቅንም የሚያሳዝንም የሚያናድም ነገር ነበር። ለምን ለሰው ለሚሰማ ሰው ስለማያውቅ ምንድን ነው የተፈጠረው ይላል። ግን ጓደኛ የቀሰቀሰኝ ቶሎ ቀጠልኩ።
ከዛ ግን ቀጠልከው ቀጠልክ ግን ከዛ በኋላ
ወዲያው እንደገና restart አደረኩኝ።
ወደ ባህላዊ ሙዚቃዎቻችን እንመለስ።
እሺ።
እስክስታ አማረ ምንኛ ይሆንልህ?
አዎ ምንጃር የምንጃር ለብቻው አለው። እሺ
ምንጃርኛ፣ ጎጃምኛ፣
ምን ጭቅጭቃ ሆኖ የምንጃር አይነት ፈጠን ያለ አይነት ነገር ነው ምንጃር መሰለኝ ሞክረው።
የጎጃምኛ ሲሆን እንዴት ነው የሚሆነው? ማለት
ኧረ ጸጊ ሙዚቃ ላይ ጎበዝ ነሽ እባክሽ።
ጎጃምኛ ሳስገባብህ አውቃለሁ ማለት ነው።
እንደ እዛ ስትመታ እዚህ ገባች እኮ።
ጥሩ ነው በጣም መሞከር አለብን አንድ ቀን።
አዎ ጥሩ ነው
ተስፋ አለኝ፣ ተስፋ አለኝ።
በእውነት። አዎ ሙዚቃን ተከትሎ ወደ ዜማ መመለስ
ችግር እንደ side business ይሆናል።
እንደ side business
side business ይሆን ይሻላል። አሪፍ ነው። ለእኔ በጣም ወደው country ስለሆነ country በ country ዶን ዊሊያምስ ጸጌ
ደስ ይላል።
Country
በጣም የዶን
ምን ይሆንልህ?
ብዙ አይነት አለ፣ ግን country mostly የሚሰራበትን ለመልሞ
ዊሊያምስ ነው። ይሄ የዶን ዊሊያምስ አይነት ዶን ዊሊያምስ እሱ ወዳጅ ነኝ። እንደው
እሺ።
ስትዘፍንበት በደንብ ስሜት ይሰጣል።
እውነት ነው። አመሰግናለሁ በጣም።
ናቲ በጣም ትልቁ መድረክ የሰራኸው እንግዲህ ሀገራችንም ላይ ሊሆን ይችላል፣ ከኢትዮጵያ ውጭ ትልቅ የሙዚቃ ድግስ የምትለው ትልቅ ኮንሰርት ሊሆን ይችላል።
ውጭ ብዙ አሉ። ሀገራችን ላይ ግን ለምሳሌ ሚሌኒየም ሆል የሚሌኒየም ጊዜ ከዘሪቱ ጋር ተጫውቻለሁ።
Yeah።
የዛን same year ሆኖ የፈረንጆች New Year ላይ ከነ ጋሽ ጥላሁን ከነ አሊ ቢራ ጋር፣
እሺ።
ከአስቴር ጋርም ብዙ stage ኦች ተጫውቻለሁ። ውጭ ሀገር በጣም ብዙ ትልልቅ ትልልቅ ፌስቲቫሎች WOMAD፣ WOMEX የሚባሉ በጣም world music ላይ ትልቅ significant ያላቸው ትልልቅ ፌስቲቫሎች ላይ እድለኛ ሆኜ ተጫውቻለሁ።
አሁን የክለብና የመድረክ ስራዎችን አቆምክ ማለት እንችላለን ናቲ? በቃ recording ብቻ?
Almost ብዙ I mean ጃዝ ከሆነ early ያኛው በጣም ስለሚመሽ ብዙ አመት ያኛውን ደግሞ ታገያለሁ እና አሁን more ወደ በጊዜ ገብቼ ምናምን እንትን ማድረግ ስለምፈልግ early የሆኑ ስራዎችን ጃዝ ምናምን የ smooth ነገሮች እጫወታለሁ። Mostly ግን የስቱዲዮ recording ነው የምሰራው አሁን ባለው እየሰራሁ ያለሁት።
ዓለምን በመዞር ከብዙ በዚህ ዘርፍ ከፍ ካሉ ወይም ደግሞ ከሚታወቁ ባለሙያዎች ጋር መገናኘት እድሉ ሰፊ ይሆናል ብዬ አስባለሁ። እንዲሁ tour ብቻ አድርጋችሁ ወይም የራሳችሁን ብቻ ስራ ሰርታችሁ የምትመጡ አይመስለኝም። እንደው ቢያንስ music shop ኦችን ታያላችሁ፣ ኮንሰርቶችን ታያላችሁ፣ ከሰዎች ጋር ትገናኛላችሁ።
አዎ ልክ ነው። በጣም
እንደዛ አይደለ? ምናልባት ያንተ taste ያለው ወይ እከሌን ባገኘው ብለህ ትመኝ የነበረውን በዚህ ባንተ ሙያ ያገኘው ሰው ወይም excited የሆንክበት ነገር አለ?
መጀመሪያ አልፋ ብሎንዲን ያየው ጊዜ እንግሊዝ ሀገር ነበረ።
እሺ።
በጣም tough ነው። በቃ እንደ dream ነገር ነበርና እሱ ከዛ አንድ ሪቻርድ ቦና የሚባል የጃዝ ሙዚቀኛ አለ።
አልፋ
ብዙ maybe ብዙ ላይታወቅ በ pop ላይታወቅ ይችላል እንጂ probably ለእኔ number one የምለው bass player ነው። Cameroonian ነው ግን አሜሪካን ሀገር የሚኖር bass player ነው። የእሱን አንዴ ክለብ ውስጥ አየሁት ለንደን። እሱ በቃ የሆነ trance ውስጥ ነበርኩ። በቃ እንደ ቀጭን ድምፅ ነው ጮክ ብዬ እሱ የገባ ሰዓት እና እሱ በጣም ትልቅ እድል ነበር ለእኔ።
ሳታውቀው
እንደሱ ብዙ አለኝ ባይ ግን አሁን at least example ሁለቱ በጣም ትልቅ ናቸው ለእኔ እና እነሱን በደንብ
አልፋ ብሎንዴ እኮ ጊዮን ስራውን አቅርቧል። እንዴ ሰላም ፌስቲቫል አይደል?
ከዛ በኋላ እኔ ካየሁት በኋላ ነው የመጣው። ግን እዚህም አየሁት።
አዎ ነው። እንደመጣ አስታውሳለሁ።
ምናልባት እንደው ከዚሁ ከሙያ ጋር ተያይዞ የምትለው ነገር ማለት የምትፈልገው ነገር ካለ፣ በተለይ ከታች ለሚመጡ interest ላላቸው ብዙ ይሄ ቲክቶኮች ላይ ያላል የአፍሪካውያን በጣም ልጆች የተለያየ ነገር አድርገው አሪፍ አሪፍ ትልልቅ ስራዎችን ልጆች በጣም ትንንሽ ልጆች funny ቪዲዮዎችን ይሰራሉ እና የዚህ ጉልበት ትልቅ ይመስለኛል።
አዲስ ለሚመጡ ልጆች እንደ inspiration ሙዚቃ ማጥናት፣ ሙዚቃ መማር ለሚፈልጉ፣ ማወቅ ለሚፈልጉ ልጆች አሁን ኢንተርኔቱ አሪፍ ስለሆነ YouTube አለ በደንብ። ግን seriously እንደ እንትን ሳይሆን seriously መያዝ፣ ማጥናት፣ practice ማድረግ basic ነገር ነው ብዬ አስባለሁ። እና የተለያዩ drummer ኦችን ደግሞ እየሄዱ ማየት፣ እዚህ አጠገባቸው ደግሞ አሉ ብዙ drummer አለን እኛም እና ይህን የሚፈልጉት የሚጠይቁት ነገር ካለ available ነን እሱ inspire ለማድረግም ለመርዳት። ስለዚህ እሱን ማለት ፈልጋለሁ።
ቴክኖሎጂ አሁን ምን ላይ ደርሷል? የመጨረሻው
ይህንን ኤሌክትሮኒክ አድርገው ይሰራሉ። ለምሳሌ same እንደዚህ body ኖሮት በምንድን ነው trigger የሚባል ነገር ያደርጉና በ mic ተደርጎ instead of በዚህ በ mic pick ከመደረግ ራሱ እንዲያወጣ አይነት ነገር electric drum ከሚለው ውጭ ማለት ነው።
እሺ እሺ አይስ
እንደሱ አይነት ቴክኖሎጂ ብዙ አይነት ቴክኖሎጂ አለን።
ግን በዓለም የትኛው brand ነው እንደው በጣም famous የሚባለው? አሻሚ ሊሆን ይችላል ይሄ ጥያቄ። በእርግጥ ቅድም እንዳልከው አንጻራዊ ግን እንደው በቃ
ችግር የለም። ዋና ከሚባሉት ልጥራለን አንድ አራት አምስት ነው።
እሺ
ፐርል የሚባል አለ። ያማሃ ይታወቃል በብዙ።
ያማ ይታወቃል።
ፐርል የሚባል ይሄኛው brand ማለት ፐርል፣ ያማሃ፣ ታማ፣ DW የሚባል አለ፣ ሶናር የሚባል አለ። አሁን እነዚህ እና በቃ እነዚህ በጣም እንትን ናቸው። በየቦታው ብዙ ቦታ የምታገኛቸው ብዙም አይነት ተደራሽነትም ያላቸው ብዙ ሰው የሚያገኛቸው እነዚህ ነው። ብዙ ስንሄድም ማገኛቸው እነሱ ነው የሚያጋጥሙኝ ብዙ ቦታ እና
Okay፣
የቀረህ አለ ዮኒ?
ይሄ በጣም ደስ ብሎኛል።
በጣም ድራሙ ላይ
መጨረሻ ላይ አሁን በድምፅ አይደለ እኛ አዎ
አዎ። እንግዲህ drum አሁን ዛሬ በትንሹ የገባኝ ናቲያውን ድራሙን እየተጫወተ እሱ የሆነ rhythm ሲሰጥህ ድምፅ ስታክልበት የሆነ ደስ የሚል ነገር ይሰጣል። እና እንግዲህ ዛሬ የቅዳሜን ከሰዓት ቤተሰቦቻችን መካከል በጣም አሪፍ ድምፅ አላት። መግቢያችንም ላይ ነበረች፣ ትጫወትልናለች ማለት ነው።
አዎ
ናቲ ግን እንግዲህ ስለሰጠህን ጊዜ እስካሁንም በሙዚቃው ዘርፍ ስላበረከትከው ነገር በጣም አድርገን ነው የምናመሰግነው።
እኔም
ስለመጣህም በጣም ደስ ብሎናል
በጣም
አመሰግናለሁ።
ናቲ፣ በጣም ነው የምናመሰግነው።
Thank you ስለጋበዛችሁ።
እናመሰግናለን።
ስለዚህ ሙዚቀኛዋ ቦታዋን ትይዛለች ማለት ነው።
አንተዬን አመለ ሸጋው የማር ወለላው ጣምና ጣዝማማር ወለላ ወለላው አድርገኝ መላው። አንተዬን አመለ ሸጋው የማር ወለላው ጣምና ጣዝማማር ወለላ ወለላው አድርገኝ መላው። ፍልቅልቅን አልፈ ደጀን ደብረ ወርቅ ለካ ለምለም ኖሯል የማያውቀው ድርቅ። ልክ እንደማኛ ጤፍ በቅለ ከነቀንዳ አይኔ ሌላ ያይም አንተን መረጠና። የስንት ዓመት ችግርህ ከላይ ላይ ገፋ ለሰው ትተርፋለህ ዛሬ ከራስ ዳሞትን ጎብኝተህ በደንብ በጨርገና የቢቸናው ጎበዝ ናለኝ የኔ ጀግና። ደሞም አንገት ለአንገት ይሁን ተቃቅፈን አገሬው ይሙቀው ባህሉ።
ብራቮ ብራቮ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከስምንት በላይ breakout sessions በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። እንዳትቀሩ። ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።